ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሜሉ ቻናል ቤተሰቦች እንደምናላችሁ፣ መላው ዓለም የምትገኙ ሰላምና ጤናን በያላችሁበት ቦታ ይድረስልኝ። ዛሬ ደግሞ ይዤላችሁ የመጣሁት ቤት ለምትፈልጉ፣ ቤት እንፈልጋለን ለምትሉ፣ በተለይ ለማዳም ቅመሞች የምትመች ቦታ፣ አቅምን ያገናዘበ ርካሽ ማለት እችላለሁ። በአሁን ሰዓት ባለው ሁኔታ ትልቁ መሰረታዊ ነገር ቤት እንደመሆኑ መጠን እንግዲህ ለማዳም ቅመም ያስፈልጋታል ብዬ የማስበው ቦታ ነው ይዤላችሁ የመጣሁት ማለት ነው። ርካሽ ነው ቦታው። እንግዲህ ያረፈው 200 ካሬ ሜትር ላይ ነው። 200 ካሬ ላይ ሲሆን ግቢው ሰፊ ነው፣ ቁመት አለው። ከስፋት ደግሞ ቁመት አለው። ወደፊት አካባቢው ይወስናል። አካባቢው ላይ ምን አይነት ተቋማት አሉ፣ ምን አይነት facility ዎች ይኖራሉ የሚለውንም ያንን ባገናዘበ ለወደፊት ምርጥ እዛ ሰፈር እንደውም ላይገኝ የሚችልበት ሁኔታ አለ። የራሱ መገኘቱ በጣም ገርሞኛል። ምክንያቱም አካባቢው ትላልቅ ተቋማቶች አሉ፣ ዩኒቨርሲቲዎች፣ እንዲሁም ደግሞ ኮሌጆች፣ ትምህርት ቤቶች፣ የገበያት ቦታ በቅርብ ርቀት ላይ አሉ። በብዛት የግልም የመንግስትም ተቋማት ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። እንዲሁም ቴክኒክና ሙያ የሚባል አለ፣ ግብርና ኮሌጆች አሉ። ያንን ባማከለ በጣም ምርጥ ቦታ ነው። ከትምህርት ቤት አትርቁም። ገበያ ለመሄድ ቅርብ ነው። ይሄንን የገዛች ታድላለች ማለት ነው። ወደፊት ራሱ ማለት ነው። ከቦታው በኋላ ላይ በቪዲዮ ሙሉን አስቀያችኋለሁ። ቦታው ይሄ ቦታ ብገዙት እንደምታዩት እቺ ቦታ ያረፈችበት ሁለት ክፍል ነው ያለው ማለት ነው። ተጎኑ ላይ ትንሽ እንደ ኩሽና መጠቀሚያ ነገር አለው። ወደፊት ግን የገዛ ሰው ይሄንን ተጠቀመ ብዬ አስባለሁ። ግራና ቀኝ ግጥም አድርጋችሁ ሰርቪስ ሰርታችሁ ብታከራዩም ተጠቃሚ ነው የምትሆኑት። ምክንያቱም ለምን መሰላችሁ? አካባቢው ብዙ ተማሪዎች ከግቢ ውጭ የሚኖሩ አሉ፣ ተከራይቶ መኖር የሚፈልጉ አሉ። ለዩኒቨርሲቲው ቅርብ እንደመሆኑ መጠን እዛ አካባቢ ቤት ለማከራየት የምትፈልጉ ልጆች እንዲህ ከጎንና ከጎን ቢያንስ ወደ አምስት ከጎን አምስት ጎን አምስት ያሰራል። ሰፋ ያለ ማለት ነው። ቪዲዮውን አስቃኛችኋለሁ። እንግዲህ ይዩት። መግቢያው ይሄንን ይመስላል። ቆርቆሮ ነው።
የግቢው ጠርዝ
ግቢውን ይዩት ደግሞ ማለት ነው። ግቢው ሰፋ ያለ ነው።
ይኸውልህ ለመሰለህ ወንድሜ፣ እኔ ይሄ ነገር ለሰው ቃል የገባነው ነገር ስለሆነ ማለት ነው።
ቁመት አለው፣ ስፋትም አለው። ከወዲና ከወዲህ ቆንጆ አምስት አምስት class ያሰራል። ከፈለጋችሁ ቆንጆ ቪላ መስራት ትችላላችሁ፣ L shape አድርጋችሁ ማለት ነው። ነገር ግን እንደ አካባቢው እናንተ መስራት የምትችሉትን ነገር መስራት ትችላላችሁ። ዋጋው ደግሞ በጣም ትንሽ ነው እንግዲህ ማለት እችላለሁ። እዛ አካባቢ ከሚሸጠው አንጻር ህጋዊ ቦታ ነው። ካርታና ፕላን አለው። እንግዲህ 1.3 ይባላል ማለት ነው። ሁሉ ነገር የጨረሰ ነው። ህጋዊ ነው። ህጋዊ ቦታ ደግሞ በዚህ ደረጃ መገኘቱ በጣም አሪፍ ነው። እንደ አካባቢው እንደ ሰፈሩ ወሳኝ ነው ማለት ነው። ይሄ አካባቢ የምናገኘው በተለይ ደግሞ የደቡብ ልጆች ብትገዙት ይመረጣል ማለት ነው። ይሄ ቦታ የሚገኘው ዲላ ነው። ደቡብ ዲላ ጌዴኦ ዞን ላይ ማለት ነው። እዛ አካባቢ ያው የንግድ መስመር እንደመሆኑ መጠን እንዲሁም ደግሞ የተለያየ ዩኒቨርሲቲዎች አሉ፣ ሆስፒታሎች አሉ፣ ትላልቅ ተቋማት የሚባሉበት ያሉበት ስለሆነ ለወደፊት ደግሞ ትልልቅ ኢንቨስትመንቶች ሲሰሩ የእናንተ የሰራችሁት ደግሞ በጣም ይጠቅማል ማለት ነው። በዛሬ ጊዜ ትልቁ ነገር ቤት እንዲኖራችሁ ምኞቴ ነው ማለት ነው። የሁላችንም ምኞት ነው። ቦታው ይሄንን ይመስላል። ከፊት ለፊቱ አይታችሁታል። ግቢውን ደግሞ ሙሉውን ቪዲዮ አይታችሁታል ማለት ነው። ብትገዙ ትጠቀማላችሁ። እንግዲህ 1.3 እየተባለ ነው። 200 ካሬ ላይ ያረፈ ነው። አሪፍ ነው። ብትገዙ መልካም ነው ብዬ እላለሁ። እንግዲህ መግዛት የምትፈልጉ በውስጥ አናግሩኝ ማለት ነው። Comment ላይ ሀሳብ ጻፉልኝ። እንግዲህ ከሻጩ ጋር አገናኛችኋለሁ ማለት ነው። አጋጣሚ ሆኖ ይሄንን ቪዲዮ ስሪልኝ ተብዬ ነው የተሰጠኝ ማለት ነው። የሚሸጥ ነው። እኔም እንግዲህ በቅርብ ርቀት የማውቀው ሰው ነው። ከሚታወቅ ሰው ላይ ሲገዛ ደግሞ አሪፍ ነው ብዬ አስባለሁ። ገዝታችሁ ብታከራዩት፣ ሰርታችሁ ደግሞ አትርፋችሁ ብትሸጡት እናንተ ተጠቃሚ ናችሁና እንደኔ ነው አሁን ላይ ያለው ነገር ነው። እንግዲህ በደቡብ ላይ ያላችሁ ልጆች ቦታ የምትፈልጉ ከሆነ comment አስቀምጡልኝ። ሌላም ደግሞ ሐዋሳ ላይ የምትፈልጉ፣ ሻሸመኔ ላይ የምትፈልጉ፣ ዘዋይ እንዲሁም ሞጆ፣ አዳማ የተለያየ ቦታዎች የምትፈልጉ በ comment አስቀምጡልኝ፣ አሳውቃችኋለሁ ማለት ነው። እዛ አካባቢ የሚሸጡ ቤቶች የምትፈልጉ ከሆነ በሰፊው በቪዲዮ ይዤላችሁ እመጣለሁ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ስላዳመጣችሁኝ በጣም አመሰግናለሁ ማለት ነው። ይህ ቪዲዮ ይጠቅማችኋል ብዬ እያመጣሁት ነው። ከዋጋው አንጻር ማለት ነው። 1.3 ማለት በጣም ርካሽ ነው ነው የምለው። አሁን ላይ እንግዲህ እንደምታስቡት ትላልቅ ቤቶች እንግዲህ በ4 እና 5 ሚሊዮን እንዲሁም ከሁለት በላይ ከአንድ በላይ ነው ብዛት ያለውና እኔ ከዛ አንጻር ጥሩ ነው ብዬ ነው ይዤ የመጣሁትኝ። ከዛም ደግሞ ይሄን ቪዲዮ ልጁ እንግዲህ የሚሸጥ ካለ ቻናልሽ ላይ የሚፈልጉ ልጆች አይጠፉም እና ስደተኞች ለስደተኞች ትጠቅማለች አነስ ያለች ስለሆነ ብሏል። እስቲ እናንተም የምትፈልጉ ከሆነ comment ላይ አስቀምጡልኝ ማለት ነው። ዋጋው ተመጣጣኝ ነው። ቀደም ብላችሁ ግዙ፣ ይሄ ቤት እንዳያመልጣችሁ፣ ከተሸጠ በኋላ እንዳይቆጫችሁ ነው የምለው። ምክንያቱም በወቅቱ ሳንፈልገው እንቀርና ሲያልፍ ወይኔ በገዛሁት ብላችሁ እንዳትቆጩበት ነው የምለው። የትም ቢሆን ሰላማዊ ቦታ ነው። ያ እንግዲህ ምንም አይነት ነገር ግጭቶች ምናምን ነገር የሌለበት ቦታ ነው። የተረጋጋ ቦታ ነው። የንግድ መስመር ነው። ብትገዙ ብትኖሩበት ተመራጭ ነው ማለት ነው። ደቡብ ፍቅርን የምትወዱ፣ ደቡብን የምትፈልጉ ደቡብ ላይ ያለ ቦታ ነው እና ይህንን ይመስላል። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። እንግዲህ ቀጣይ ሰፋ ያለ ቪዲዮ ሽያጮችንና የእቃ ዋጋዎችን ይዤላችሁ እመጣለሁ ማለት ነው። እንዲሁም አዳዲስ መረጃዎች ሲኖሩ መሀል መሀል እየገባ አዳዲስ መረጃ አቀርብላችኋለሁ። በተለያየ ቪዲዮዎች እዚህ ቻናል ላይ ይከሰታለሁ ማለት ነው። አብራችሁ ስለቆያችሁ በጣም አመሰግናለሁ። አብሬ የቆየኋችሁ እኔም ሜሉ ነበርኩኝ። Bye bye ብያለሁ ማለት ነው።